የኢትዮጵያ ብሔራዊ ምርጫ ቦርድ የብልጽግና ፓርቲ ጠቅላላ ጉባኤን አስመልክቶ ተጨማሪ ሰነዶችና መረጃዎችን ከሚያዝያ 25 ቀን 2014 ዓ.ም በፊት እንዲያቀርብ አሳስቧል።
ፓርቲው ባካሄደው ጠቅላላ ጉባኤ የተሳታፊ አባላት ብዛት፣ ከፓርቲው ማዕከላዊ ኮሚቴ አባላት እነማን እንደተጠቆሙ፣ የተጠቆሙበት ሂደትና የተመረጡት አባላት እያንዳንዳቸው በስንት ድምፅ እንደተመረጡ በግልጽ እንዲቀመጥ እንዲሁም የጉባኤው ቃለ ጉባኤ በፓርቲው ስራ አስፈጻሚ ኮሚቴ ተፈርሞ ይቅረብ ሲል ነው ቦርዱ ያሳሰበው።
እንዲሁም የማዕከላዊ ኮሚቴው ስራ አስፈጻሚ ኮሚቴ አባላትን የመረጠበትን ሂደት የሚያሳይ የማዕከላዊ ኮሚቴ ቃለ ጉባኤ እንዲቀርብና መተዳደሪያ ደንቡን፣ የማዕከላዊ ኮሚቴ አባላት ብዛትና ስብጥርን በተመለከተ የወጣ የአፈጻጸም መመሪያ ካለ መመሪያውን ካጸደቀበት ቃለ ጉባኤ ጭምር እንዲያቀርብ ተጠይቋል።
በተጨማሪም ፓርቲውን ወክለው በምርጫ የሚሳተፉ አባላት ስለሚመረጡበት ሁኔታ የወጣ አፈጻጸም መመሪያ ካለም እስከ ጸደቀበት ቃለ ጉባኤ ከፓርቲው ፕሬዝዳንትና ምክትል ፕሬዝዳንት ውጭ ላሉ ሌሎች አመራሮች የኃላፊነት ዘመን ለመወሰን የወጣ መመሪያ ካለም መመሪያውን ካጸደቀበት ቃለ ጉባኤ ጭምር ያቅርብ ሲል ቦርዱ በይፋዊ የማህበራዊ ትስስር ገጹ ባወጣው መግለጫ አሳስቧል።
በሕግ ማስከበርና የህልውና ዘመቻው ወቅት በቤታቸው እንዲቆዩ የተደረጉና ከሰላም ማስከበር ተልእኮዎች የተመለሱ በሺዎች የሚቆጠሩ የትግርኛ ቋንቋ ተናጋሪ መከላከያ ሰራዊት አባላትና ሲቪል ሰራተኞች አሁን ያለው ግጭት በማናቸውም አግባብ ከተፈታ ወደ ስራቸው ተመልሰው ሀገራቸውን እንዲያገለግሉ ይደረጋል ተብሏል።
እነዚህ የሰራዊቱ አባላት ዛሬም የተቋሙ አባላት በመሆናቸው መብታቸውና ጥቅሞቻቸው ተከብሮ ይቀጥላል ያለው የኢፌዴሪ መከላከያ ሰራዊት በዛሬው ዕለት ባወጣው መግለጫ ላይ ህወሓት ሀገራቸውንና ተቋማቸውን በውጭ ሀገር ግዳጅ ሲያገለግሉ የነበሩ የትግራይ ተወላጅ የሰራዊት አባላትን ከተመለሳችሁ ትታሰራላችሁ በሚል ማስፈራሪያና በዘረኝነት በመቀስቀስ የማስኮብለል ስራ ሰርቷል ብሏል።
መከላከያ ሰራዊት ይህንን ያለው በዓለም አቀፍ የሰላም ማስከበር ተልእኮ ላይ ተሰማርተው የነበሩ የተወሰኑ ትግርኛ ተናጋሪ ወታደሮች ወደ አገር ቤት አንመለስም ማለታቸው በመገናኛ ብዙኃን መዘገቡን ተከትሎ ሲሆን፣ የሰራዊት አባላቱ ወደ አገራቸው መመለስን የፈሩት ተቋማቸውንና ሀገራቸውን ጠልተው ሳይሆን ህወሓት በሰራው አፍራሽ ስራ ስጋት ገብቷቸው ነው ሲልም አክሏል።
ይህ እንዳለ ሆኖ ግን ሁሉንም ጫና ተቋቁመው ሀገርና ተቋማቸው የሰጣቸውን ግዳጅ ፈጽመው ለተመለሱ የትግርኛ ተናጋሪ የሰራዊቱ አባላት ግን ከፍተኛ ምስጋናዬን አቀርባለሁ ብሏል።
ዓለም አቀፍ ቀይ መስቀል ኮሚቴ በአፋር ክልል አፍዴራ ጤና ጣቢያ 1200 ህሙማንን ለማከም የሚያስችል መሰረታዊ የሕክምና ቁሳቁስ ሰጥቻለሁ አለ።
የዓለም አቀፍ ቀይ መስቀል ኮሚቴው በማህበራዊ ትስስር ገጹ ባወጣው መግለጫ እንዳመለከተው 650 ለሚሆኑ ታካሚዎች የሕክምና አገልግሎት መስጠት የሚያስችሉ የሕክምና መሳሪያዎችን ደግሞ ለዱብቲ አጠቃላይ ሆስፒታል ድጋፍ ማድረጉን አስታውቋል።
እንዲሁም ተቋሙ በድርቅ የተጎዱና በግጭት ምክንያት ለተፈናቀሉ 20 ሺህ አባወራዎች ድጋፍ ያደረገ ሲሆን፣ የቀንድ ከብቶቻቸውን ሞት ለመከላከልም ከ6 ቀናት በፊት በአፋር ክልል ለ500 ሺህ እንስሳት የተለያዩ ክትባቶች መስጠቱም ይታወሳል።
በአዲስ አበባ የመታወቂያ፣ የልደትና የጋብቻ ማስረጃዎችን ሲሰሩ የነበሩ 48 ኃላፊዎችንና ፈጻሚዎችን ለሕግ አቅርቤያለሁ ሲል የአዲስ አበባ ከተማ ወሳኝ ኩነት ምዝገባና መረጃ ኤጀንሲ ተናገረ።
ኤጀንሲው ዛሬ በሰጠው ጋዜጣዊ መግለጫ ከቅርብ ጊዜ ወዲህ የሐሰተኛ ሰነዶች ህትመትና ስርጭት እየተበራከተ መምጣቱን አስታውቆ ባሳለፍነው 9 ወራት ውስጥ 48 የኤጀንሲው ሰራተኞች ሐሰተኛ ሰነድ አስመስሎ በመስራት ወንጀል መሳተፋቸውን ገልጿል።
በተለይ በየካና በንፋስ ስልክ ላፍቶ ክፍለ ከተሞች በርከት ያሉ ሀሰተኛ ሰነዶች ተዘጋጅተው ነበር ያለው ኤጀንሲው ከሁለቱ ክፍለ ከተሞች ሀሰተኛ የትምህርት ማስረጃ፣ ፓስፖርትና የፍርድ ቤት ማስረጃዎች በማዘጋጀት 9 ሰራተኞችን በቁጥጥር ስር ውለዋል ብሏል።
ከዚህ ባለፈም የአዲስ አበባ ከተማ ነዋሪ ላልሆኑ ሰዎች ጭምር ሐሰተኛ የነዋሪነት መታወቂያ እየተሰጠ እንደሚገኝ ያስታወቀው ኤጀንሲው የሐሰት ሰነድ ማስረጃዎች እንዳይሰሩ ለመከላከል ሁሉም አካል የድርሻውን እንዲወጣና ህብረተሰቡ መሰል ህገወጥ ተግባር ሲያይ በነጻ የስልክ መስመር 7533 በመደወል ጥቆማ እንዲያደርግ ጥሪውን አቅርቧል። ዜናው የሪፖርተራችን የሰላማዊት ሽፈራው ነው።
በአፍሪካ የሚገኙ የግል ከፍተኛ ትምህርት ተቋማት እየገጠማቸው ካለው ችግር በላይ የኮቪድ-19 ወረርሽኝ ፈትኗቸዋል ተባለ።
ይህ የተባለው በቅድስት ማርያም ዩኒቨርሲቲ አዘጋጅነት ለ20ኛ ጊዜ በመካሄድ ላይ ባለው ዓለም አቀፍ የግል ከፍተኛ ትምህርት ጉባኤ ላይ ነው።
የትምህርት ተቋማት መዘጋታቸው የመማር ማስተማር ሂደቱን እንዳስተጓጎለ የተገለጸ ሲሆን ተማሪዎችም ትምህርታቸውን በበይነ መረብ አማካኝነት እንዲከታተሉ የተሰራው ስራ የታሰበውን ያህል ውጤታማ አልነበረምም ተብሏል።
በተለይ የኢንተርኔት መቆራረጥ ተማሪዎች በትምህርት ገበታቸው እንዳይገኙና ትኩረት ሰጥተው እንዳይማሩ አድርጓቸዋል የተባለ ሲሆን፣ የግል ከፍተኛ የትምህርት ተቋማት በበይነ መረብ አማካኝነት የሚሰጡትን ትምህርት ለማሳደግ ጥናት ከማድረግ አንስቶ ቴክኖሎጂውን የማሳደግና በአዲስ ቴክኖሎጂ ለመተካት ማቀድ እንደሚኖርባቸው ነው በመድረኩ ላይ የተጠቆመው። ዘገባው የታምራዊት ወልዱ ነው።
የዓለም የአእምሯዊ ንብረት ቀን በኢትዮጵያ ነገ ሚያዝያ 20 እንዲሁም በማግስቱ ሚያዝያ 21 ለ2 ቀናት እንደሚከበር የኢትዮጵያ አእምሯዊ ንብረት ባለስልጣን ገልጿል።
ቀኑ በዓለም አቀፍ ደረጃ ሚያዝያ 18 ቀን የሚከበር ሲሆን ዕለቱ በሀገራችን የበዓል ወቅት በመሆኑ ተገቢውን ትኩረት እንዲያገኝ በማሰብ ቀኑን ማሳለፍ እንዳስፈለገ ከባለስልጣኑ ያገኘነው መረጃ ያሳያል።
አእምሯዊ ንብረትና ወጣቶች ፈጠራ ለተሻለ ነገ በሚል መሪ ሀሳብ ከኢትዮጵያ ሳይንስ አካዳሚና ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ጋር በመተባበር በፈጠራ ስራዎች አውደ ርዕይ በፓናል ውይይት እንደሚከበርም ተገልጿል። ሰላማዊት ሽፈራው ነች ያጠናቀረችው።